የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶችን እናስተዋውቃችሁ። ተሳፋሪዎችን የጫነ አንድ የኢትዮጵያ አየር መንገድ አውሮፕላን በትናንትናው ዕለት የቴክኒክ ችግር እንደገጠመው ተሰምቷል። በዚህ ዙሪያ አየር መንገዱ የሰጠውን ማብራሪያ እናቀርባለን። ክፍለ ከተማው ምትክ ቦታ ሳይሰጣችሁ እንዳትወጡ ቢለንም ወረዳው በተኛንበት መጥቶ ቤታችንን አፈረሰብን አሉ የተክለ ሃይማኖት አካባቢ ነዋሪዎች። በጉዳዩ ላይ ክፍለ ከተማውና ወረዳው ውዝግብ ውስጥ ይገኛሉ። በዝርዝር እንመለከተዋለን። ይደረጋል የተባለው የደሞዝ ጭማሪ አሁንም ሙሉ በሙሉ ተግባራዊ አልተደረገም ተባለ። ይሁንና የፌዴራል ፖሊስ ሆስፒታልን ጨምሮ የአንዳንድ ተቋማት ሰራተኞች የደሞዝ ጭማሪ እንደተከፈላቸው ተሰምቷል። በሌላ በኩል አነስተኛና መካከለኛ ኢንዱስትሪዎች የሚያጋጥማቸውን ችግር ለመፍታት ያለመ ምክረ ሀሳብ አሰናጅ ኮሚቴ ስራ ስለመጀመሩ፣ ምስክርነት የታከለባቸው ማስታወቂያዎች ህጋዊ አለመሆናቸው ተገለጸ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎች ተሻግረናል። ምስክርነት የታከለባቸው ማስታወቂያዎች ህጋዊ አለመሆናቸው ተገለጸ። በየትኛውም የማስታወቂያ ዘርፍ የተጠቃሚውን ምስክርነት እንደ ማሳመኛ በማቅረብ የሚሰሩ ማስታወቂያዎች የማስታወቂያ አዋጁን የጣሱ መሆናቸውን የኢትዮጵያ መገናኛ ብዙኃን ባለስልጣን አስታውቋል። የኢትዮጵያ መገናኛ ብዙኃን ባለስልጣን የማስታወቂያ ዴስክ ኃላፊ በድርያ ውልጫፎ ትክክለኛ ያልሆነና የተጋነነ ማስታወቂያን ሲያስነግሩ በነበሩ አካላት ላይ እርምጃ እንደተወሰደባቸው ገልጿል። ባለስልጣኑ ይህን ያለው የጤና ህግና ደንብን የጠበቀ ማስታወቂያ እንዲኖር ከባለድርሻ አካላት ጋር ባደረገው የፓናል ውይይት ነው ተብሏል። የተገልጋይን የሰውነት አካል በማሳየት የሚሰራ ማስታወቂያ በተለይም የጥርስ፣ የጸጉር ንቅለ ተከላና የውበት ማስታወቂያ ላይ በብዛት እንደሚስተዋል ተነግሯል። የባለስልጣኑ የማስታወቂያ ዴስክ ኃላፊ አክለውም ህጋዊ አሰራርን ተከትለው ለማህበረሰቡ ጤናማ መድኃኒትን የሚያቀርቡ ዘመናዊም ሆነ ባህላዊ ሕክምና አገልግሎት ሰጪዎች ቢኖሩም በተለይም በማህበራዊ ሚዲያ በየጊዜው የሚሰራጩት የተጋነኑ ማስታወቂያዎች በተሳሳተ መረጃ የተሞሉ ናቸው ብለዋል። የአዲስ አበባ ምግብና መድኃኒት ባለስልጣን ዋና ስራ አስኪያጅ ሙሉመቤት ታደሰ በበኩላቸው ጤናን ያማከሉ ሐሰተኛ ማስታወቂያዎች በመበራከታቸው ህብረተሰቡ በሐሰተኛና አማላይ ማስታወቂያዎች እንዳይታለልና ችግር ያለባቸውን በመጠቆም እንዲተባበር ጥሪ አቅርበዋል። አነስተኛና መካከለኛ ኢንዱስትሪዎች የሚያጋጥማቸውን ችግር ለመፍታት ያለመ ምክረ ሀሳብ አሰናጅ ኮሚቴ ስራ መጀመሩ ተገልጿል። በኢትዮጵያ ያሉ አነስተኛና መካከለኛ ኢንዱስትሪዎች እያጋጠማቸው ያለውን ችግር ለመፍታት ያለመ ምክረ ሀሳብ አሰናጅ ኮሚቴ ስራ መጀመሩን የኢንተርፕራይዝ ልማት አስታውቋል። ኮሚቴው ከወራት በፊት እንዲቋቋም ተገልጾ የነበረ ሲሆን በአነስተኛና መካከለኛ ኢንዱስትሪዎች ላይ አሁን ስራ መጀመሩ ተነግሯል። ኮሚቴው በዘርፉ ያሉ ችግሮችን ለመተንተን የሚያስችል አቅም ለመፍጠር ያለመ መሆኑንም የኢትዮጵያ ኢንተርፕራይዝ ልማት ገልጿል። ቀደም ሲል ዘርፉ እየተጓዘበት የነበረውን አካሄድ ውጤታማ መሆን ባለመቻሉ አዲስ ስትራቴጂ ለማዘጋጀት የምክር ሀሳብ ኮሚቴ መቋቋሙ አስፈላጊ ሆኖ መገኘቱን የተቋሙ ምክትል ዳይሬክተር ጳውሎስ በርጋ ተናግረዋል። ምክትል ዳይሬክተሩ አክለውም አብዛኞቹ አነስተኛና መካከለኛ ኢንተርፕራይዞች ካሉባቸው በርካታ ተግዳሮቶች መካከል የፋይናንስ አቅርቦት ቀዳሚውን ድርሻ እንደሚወስድ የገለጹ ሲሆን በዚህ ረገድ ያለውን ችግር ለመቅረፍ የምክር ሀሳብ ኮሚቴው የራሱን ሚና ይጫወታል ብለዋል። ዘርፉን ለማገዝም የኢትዮጵያ ልማት ባንክን ጨምሮ የሚመለከታቸው መንግስታዊ የፋይናንስ ተቋማት የተለያዩ ድጋፎች ሲያደርጉ የቆዩ ቢሆንም ተጨባጭ ለውጥ አልታየባቸውም ብለዋል። ዘርፉ ለሀገር ምጣኔ ሀብት በሚፈለገው ልክ እገዛ እያደረገ ካለመሆኑም አንጻር የአስተሳሰብ ለውጥ ይፈለጋል ሲሉ ምክትል ዳይሬክተሩ ጳውሎስ በርጋ ተናግረዋል። የአነስተኛና መካከለኛ ኢንዱስትሪዎች የማምረት አቅማቸው እንዲጎለብትም የሚረዱ ስራዎች እየተሰሩ መሆኑን ተናግረዋል። በሌላ በኩል በኢትዮጵያ ያሉ አነስተኛና መካከለኛ ኢንዱስትሪዎች በቂ እገዛ ማጣት ምክንያት የማምረት አቅማቸው ከሚጠበቅባቸው በታች መሆኑን ጠቅሰው ሊደረግላቸው የሚገባ ድጋፍ መለየት አስፈላጊ መሆኑን አክለው ገልጸዋል። ተቋማቱ አሁን ባላቸው ቁመና የዓለም ገበያ ተወዳዳሪ መሆን ሳይችሉ መቅረታቸው አሳሳቢ ሆኗል ሲሉም ገልጸዋል። በኢትዮጵያ በርካታ አነስተኛና መካከለኛ ኢንዱስትሪዎች እንዳሉ ቢነገርም በቁጥራቸው ልክ ጥቅም እየሰጡ አለመሆናቸው ወቀሳ ሲሰነዘርባቸው መቆየቱ ይታወሳል። ይደረጋል የተባለው የደሞዝ ጭማሪ አሁንም ሙሉ በሙሉ ተግባራዊ አልተደረገም ተባለ። በጥቅምት ወር ተግባራዊ ይደረጋል የተባለው የመንግስት ሰራተኞች የደሞዝ ጭማሪ በመላ ሀገሪቱ ባሉ መንግስታዊ ተቋማት ተግባራዊ ሳይደረግ ሁለተኛ ወር ተገባደዋል። በአዲስ አበባ ከተማ አስተዳደር ስር ባለው የመንግስት ሰራተኞች ጥቅምት ወር ላይ የደሞዝ ጭማሪ እንደማይከፈላቸውና ላልተወሰነ ጊዜ ተራዝሟል ተብለው ነበረ። ሆኖም ከዚያ በኋላም መቼ ሊከፈል እንደሚችል በትክክል እንደማያውቁና የህዳር ወር ደሞዛቸውም ያለ ጭማሪ እንደተከፈላቸው ተናግረዋል። አዲስ አበባን ጨምሮ በተለያዩ ክልሎች ያሉ የመንግስት ሰራተኞች የተጨመረላቸውን ደሞዝ የሚገልጽ ይፋዊ ደብዳቤ እስካሁን በእጃቸው እንዳልገባ ገልጸው አሁን ላይ ስለ ጭማሪው ምንም መረጃ እንደሌላቸው ተናግረዋል። የአዲስ አበባ ከተማ አስተዳደር ከዚሁ ጋር በተገናኘ በጥበቃና መሰል የሙያ ዘርፎች ከአንድ ተቋም በላይ ተቀጥረው የሚሰሩ ሰራተኞችን በአንድ ተቋም ብቻ የስራ ውል እንዲኖራቸው እያደረገ መሆኑም ተሰምቷል። ይህም የደሞዝ ጭማሪ ከመደረጉ በፊት ከተማ አስተዳደሩ በሰራተኞቹ ዙሪያ እያደረገ ካለው የመረጃ ማጥራት ጋር የሚገናኝ ነው መባሉን የተናገሩት አንድ ሰራተኛ ኃላፊዎቻችን በቃል ደረጃ የደሞዝ ጭማሪ በታህሳስ ወር ተግባራዊ ይደረጋል እያሉ ነው ብለዋል። ኦሮሚያ ክልል ሰሜን ሸዋ ዞን በአንድ ወረዳ ፋይናንስ ቢሮ ውስጥ የሚሰሩ ባለሙያ ደግሞ የደሞዝ ጭማሪው ወሬውም ተረስቷል፣ መቼ እንደሚከፈልም አናውቅም ብለዋል። አክለውም ከዞንም ሆነ ከክልል የደሞዝ ጭማሪውን የሚመለከት መመሪያ ለወረዳዎች አለመላኩን ገልጸው ጥቅምት ወር ላይ የሰራተኞቹን መረጃ ተጣርቶ ለዞኑ አስተዳደር ተልኮ እንደነበር ተናግረዋል። በአማራ ክልል በተመሳሳይ ሁሉም የመንግስት ሰራተኞች ደሞዝ ጭማሪውን እስካሁን እንዳላገኙ ተነግረዋል። በደቡብና ሌሎች ክልሎችም እንዲሁ መንግስት ከጥቅምት ወር ጀምሮ ተግባራዊ አደርገዋለሁ ያለው የደሞዝ ጭማሪ ለተከታታይ 2 ወራት አልተከፈላቸውም ተብሏል። ሆኖም የሰራተኞቻቸውን መረጃዎች አጠናቅረው በጨረሱ በጣም ጥቂት በሆኑ የፌዴራል ተቋማት የደሞዝ ጭማሪው መከፈሉ ተነግሯል። አብነትም የፌዴራል ፖሊስ ሆስፒታል እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስቴር ሰራተኞች የደሞዝ ጭማሪ ተከፍሏቸዋል ተብለዋል። ሆኖም ሰራተኞቹ ተጨምሮ የተከፈላቸው ደሞዝ ከነባሩ ደሞዝ ጋር ልዩነት የለውም ማለት ይቻላል በማለት የደሞዝ ጭማሪው አነስተኛ መሆኑን ገልጸዋል። የድሬዳዋ አስተዳደር የ2 ወራት ውዝፍ ክፍያን ጨምሮ ጭማሪውን በዚህ ሳምንት ተግባራዊ ማድረጉም ተሰምተዋል። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ በጀቱን ለክልሎች ልከናል በማለት ክፍያ ያልተፈጸመው ክልሎች የሚያጣሩት ነገር ኑሯቸው ሊሆን እንደሚችል ባለፈው ወር ላይ ተናግረው ነበረ። ከጥቅምት ጀምሮ ያለውን የደሞዝ ጭማሪም ወደፊት ሊከፍሉ እንደሚችሉም ነበር የገለጹት። የገንዘብ ሚኒስትር አህመድ ሺዴ ከወራት በፊት ለጋዜጠኞች በሰጡት ማብራሪያ አዲሱ የመንግስት ሰራተኞች የደሞዝ ጭማሪ ከጥቅምት ወር ጀምሮ ተግባራዊ እንደሚሆን ገልጸው ነበረ። ሚኒስትሩ የደሞዝ ጭማሪውን ተግባራዊ ለማድረግ የገንዘብ ሚኒስትርና ሲቪል ሰርቪስ ኮሚሽን ሁሉንም ቅድመ ዝግጅቶች አድርገዋል ብለውም ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአንድ ወር በፊት ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ለደሞዝ ጭማሪው 91 ቢሊዮን ብር ስለተመደበ ከጥቅምት ወር ጀምሮ ተግባራዊ ይደረጋል ማለታቸው ይታወሳል። ክፍለ ከተማ ምትክ ቦታ ሳይሰጣችሁ እንዳትወጡ ቢለንም ወረዳው በተኛንበት መጥቶ ቤታችንን አፈረሰብን አሉ የተክለ ሃይማኖት አካባቢ ነዋሪዎች። በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ወረዳ 1 ተክለ ሃይማኖት አካባቢ የሚኖሩ ነዋሪዎች አካባቢው ለልማት እንደሚፈለግ ተነግሮን ምትክ ቤት እንደሚሰጠን ተስማምተን እየጠበቅን እያለን ትናንት ማለዳ ቤታችንን ማፍረስ ጀምሯል ሲሉ ተሰምተዋል። ክፍለ ከተማው ምትክ ቦታ ሳይሰጣችሁ እንዳትወጡ ቢለንም ወረዳው በተኛንበት መጥቶ ቤታችን አፍረሰብን ሲሉ የአዲስ ከተማ ክፍለ ከተማ ወረዳ 1 የተክለ ሃይማኖት አካባቢ ነዋሪዎች ቅሬታቸውን ለሸገር ተናግረዋል። ነዋሪዎቹ ቦታው ለልማት እንደሚፈለግ ተነግሮን እኛም ተስማምተን ምትክ ቦታ በመጠበቅ ላይ እያለን ወረዳው ትናንት ማለዳ ቤታችንን በድንገት አፈረሰብን ሲሉ ቅሬታቸውን አሰምተዋል። ክፍለ ከተማ በበኩሉ አዎ ምትክ ቤት ሳይሰጣቸው ቤታቸው እንደማይፈርስ ቃል ገብቻለሁ፣ ቤቶቹ እየፈረሱ ስለመሆኑም የማውቀው ነገር የለም ብለዋል። ወረዳው በበኩሉ ለነዋሪዎቹ ምቹ ቦታ እንደተሰጣቸውና እንዳፈርስ ከክፍለ ከተማው ትዕዛዝ ስለተሰጠ ነው ያፈረስኩት ብለዋል። ምትክ ቤት መሰጠቱን ማረጋገጥ የኔ ኃላፊነት አይደለም ሲልም አዲስ ከተማ ክፍለ ከተማ በበኩሉ ቤቶቹ እንዲፈርሱ እንዳላዘዘና ስለመፍረሳቸው መረጃው እንደሌለው ተናግረዋል። ባለፈው ነሐሴ ወርም የተክለ ሃይማኖት አካባቢ ነዋሪዎች ቤታቸው ይፈርሳል፣ የ3 ወር የቤት ኪራይ ፈልጋችሁ ውጡ ተብለናል ብለው እንደነበር ይታወሳል። በወቅቱ ክፍለ ከተማ በአስቸኳይ ቦታውን አጽድቼ ለአልሚዎች እንዳስረክብ ከላይ ትዕዛዝ ተሰጥቶኛል ብለው ነበረ። ከዚሁ ጋር በተያያዘ ከወራት በኋላ ትናንት የተከሰተው ውዝግብም እስካሁን ድረስ መፍትሄ እንዳላገኘ መረጃዎች ያሳያሉ።
አንድ የኢትዮጵያ አየር መንገድ አውሮፕላን የቴክኒክ ችግር እንደገጠመው ተገለጸ። አየር መንገዱ ለጥንቃቄ ሲባል መንገደኞችና የበረራ ሰራተኞች በአስቸኳይ ከአውሮፕላኑ እንዲወርዱ መደረጉን አስታውቋል። የበረራ ቁጥሩ ET 612 የሆነ የኢትዮጵያ አየር መንገድ አውሮፕላን ታህሳስ 5 ቀን 2017 ዓ.ም ከአዲስ አበባ ወደ ዱባይ በሚያደርገው በረራ ከተነሳ ከ30 ደቂቃ በኋላ የቴክኒክ ችግር አጋጥሞታል። በዚህም አውሮፕላኑ ወደ አዲስ አበባ ተመልሶ ቦሌ ዓለም አቀፍ አውሮፕላን ማረፊያ በሰላም አርፏል። ለጥንቃቄ ሲባል መንገደኞችና የበረራ ሰራተኞች በአስቸኳይ ከአውሮፕላኑ እንዲወርዱ መደረጉን የአየር መንገዱ አስታውቋል። ሁልጊዜም ለመንገደኞች ደህንነት ቅድሚያ እሰጣለሁ ያለው አየር መንገዱ መንገደኞች ለደረሰባቸው መጉላላት አየር መንገዱ ይቅርታ ጠይቋል። የቴክኒክ ችግሩ በመጣራት ላይ መሆኑም ነው የተገለጸው። ከቅርብ ጊዜያት ወዲህ የኢትዮጵያ አየር መንገድ ተደጋጋሚ የቴክኒክ ችግሮች እየገጠሙት እንደሆነ ይስተዋላል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ አንድ አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምረዋል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።